እዛ በአካል እዚህ መተሽ ነው ያገኘሽው?
አዎ፣ እዚህ መጥቼ ነው አውቃ።
እሺ፣ ከእሱ ጋር ጓደኛነት ቀለበት አድርጋችሁ ነበር እዚህ?
አዎ፣ እዚህ አዎ።
ምግብ ቤት?
ምግብ ቤት ሳይሆን እንትን የሰው ቤት፣ ኢጃዛ ቤት።
ኢጃዛ ቤት ኒካ አድርጎልሻል?
አዎ፣ ዝም ብሎ በቃ እንትን ኒካ ነው።
ኒካ እኮ ነው የሚባለው። አዎ፣ በሙስሊሞች ኒካ ነው። ሌላ ሚስት የለውም እሱ?
ሌላ ሚስት የለም።
እሺ፣ ከዛ በኋላ እሱ እንዴት በምን ተለያያቸው?
ከዛ በቃ እኔ እንትን የሰው ወሬ ሰምተህ በቃ እኔና አንቺ እንሰራለን፣ አንቺም ID እኔ ID ሊያልቅ ነው ብሎ አዎ።
ብርሽን ወሰደው። ስንት ብር ወሰደብሽ?
5,000 ብር እልክልሻለሁ ብሎ ከዛ በቃ እኔ ሰጠኋት። በኋላ
የሰራሽበትን ወደ ሀገር ቤት ከመጣሽ
እኔ ልክ አላውቅም ወላሂ፣ ቤተሰቦች ሁሌም በቃ እኔ አልቻልኩም።
ድሀ ቤተሰብ ነው ያለሽ? ድሀ ቤተሰብ ነው ያለሽ?
አዎ።
እነሱ ግዴታ ብር ማግኘት ነበረባቸው አይደል?
አዎ ወላሂ።
የመጣሽው እነሱን ለመጦር ራስሽ ለመቀየር ነበር። ግን መጥተሽ ለወንድ አቀበልሽ። አይዞሽ።
እልክልሻለሁ።
أقسم بالله العظيم أنها غرفتها، أقسم بالله، وتنام فيها وعايشة فيها، okay، عايشة فيها 24 ساعة. يعني إذا أبد نزلت تغدت تعشت مع أهلها، شوفوا منظر.
አንተ እንደዚህ እንደቀላል ምንጥቅ አርገህ የቀማሃትን ገንዘቧን እንደዚህ ለፍተን ይሄን አጽድተን ይሄን ረትበን መከራችንን በልተን ነው እንደዚህ የምናገኘው ማለት ነው። የበሉበትን እንኳን አያነሱም፣ የተኙበትን እንኳን አያጸዱም። ምክንያቱም ሰራተኛ ስላላቸው ማለት ነው። ይሄ ነገር ነው የሚያስለቅሰኝ፣ ይሄ ነገር ነው የሚያመኝ። እንደዚህ ሆነን ያመጣነውን ገንዘብ እናንተ ተኝታችሁ የአረብ ሀገርን ሴት እንደ ቀላል ስትበሏት ትንሽ አታፍሩም? ትንሽ አይቆረቁራችሁም? እንደዚህ የተኙበትን እንኳ የተቀባቡበትን እንኳ ሳያነሱ መከራችንን እየበላ እንደምናመጣ እወቁልን እስኪ። ቢያንስ የእህትህን ለቅሶ እንኳ አለማየት ሞክር እስኪ።